በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባሕረ ሐሳብ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅት በኢትዮጵያ የዘመን አቆጣጠር በዓላት የሚውሉበትና አጽዋማት የሚገቡበትን ቀናትና ዕለታት ስለሚገኝበት የባሕረ ሐሳብ ምንነትና ስሌት ከምሳሌ ጋር ባጭሩ እናያለን። እርሱም የምንሰጣችሁን ጥያቄዎች በመስራት በቀላሉ መለማመድ ይችላሉ። ባሕረ ሐሳብ ምን ማለት ነው? ባህር ማለት ዘመን ማለት ሲሆን ሐሳብ ደግሞ ቁጥር ማለት ነው። ስለዚህ ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ስለምን ዘመንን ባህር አለው ቢሉ ባህር ከምንጩ ወይም ከነቁ ወጥቶ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ እስኪያግዱ ድረስ ሰውን እያሳለፈ ሲመላለስ ይኖራልና። ባሕረ ሐሳብ መርሃ ዕውርም ይባላል። ባሕረ ሐሳብን የቀመረው የእስክንድሪያ ሊቀ ጳጳስ ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ በዓላትና አጽዋማት ከጥንት ዕለታቸው ባይወጡ እያለ ይመኝ ነበር። ይኸውም ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ፣ በዓለ ርክበ ካህናት፣ ጾመ ድህነት ከረቡዕ ባይወጡ፣ በዓለ ዕርገት ደግሞ ከሐሙስ ባይወጣ፣ በዓለ ደብረ ዘይት፣ ሆሳና፣ ትንሣኤ፣ ጰራቅሊጦስ ከእሁድ ባይወጡ ማለት ነው። ከእግዚአብሔር የታዘዘ መልአክ መጥቶ ይህን ነገር በምኞት አይሆንም፣ ሱባኤ ገብተህ አገኘው አለው። ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ግባ ብሎታል። አንድ ሱባኤ 7 ቀናት ማለት ነው። ምነው ሌሊቱን አብዝቶ የቀኑን አሳነሱ ቢሉ ቀን በማስተማር የተጣሉትን በማስታረቅ ስለሚውል ሌሊቱ ግን ከዚህ ሁሉ ነፃ ነውና የሌሊቱን ሱባኤ አበዛው። የሌሊቱ 23 ሱባኤ ማለት 23 ሱባኤ ሲባዛ በ7 ቀናት ውጤቱ 161 ቀናት ይሆናል። እነዚህ ላይ ማወቅ ያለብን አዋጅ አለ። ይኸውም ማንኛውም ቁጥር ከ30 በላይ ከሆነ በ30 ግደፈው የሚል ነው። ግደፈው ማለት አንድ ቁጥር ለምሳሌ በ30 ካካፈለ በኋላ ቀሪውን መውሰድ ነው። ስለዚህ የሌሊቱን ሱባኤ ቀናት ማለትም 161 ሲካፈል ለ30 5 ደርሶ 11 ይቀራል። ጥንተ አበቅቴ ይባላል። የቀኑ 7 ሱባኤ በ7 ቀናት ሲባዛ ውጤቱ 49 ቀን ይሆናል። በ30 ስንገድፈው 49 ሲካፈል ለ30 ሲሆን 1 ደርሶ 19 ይቀራል። ጥንተ መጥቅ ይባላል። መጥቅና አበቅቴ ተደምረው ከ30 አይበልጡም፣ ከ30ም አያንሱም። ከዚህ በኋላ ቅዱስ ዲሜጥሮስ አጽዋማትና በዓላትን አወጣት ተገልጾለታል። ባሕረ ሐሳብን ካህኑም ምዕመናኑም ሊማር ይገባል። በመቀጠል መሰረታዊ ስሌቶችን ከምሳሌ ጋር በአጭሩ እንመለከታለን። የኢትዮጵያ ዘመን አቆጣጠር ጥንት ከሚለው ቃል ይጀምራል። ጥንትነቱም ከፍጥረተ ዓለም ከፀሐይ ከጨረቃና ከከዋክብት ነው። የፀሐይ ጥንታት 3 ሲሆኑ እነርሱም ጥንተ ዕለት፣ ጥንተ ቀመር እና ጥንተ ኦን ናቸው። ዓለም የተፈጠረበትን ቀን እሁድ ጥንተ ዕለት ይባላል። ጥንተ ቀመር ዕለተ ሰሉስ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙ ፍጥረታት እጽዋት፣ አዝዕርት፣ አታክልት ለመጀመሪያ ጊዜ የተፈጠሩበት ቀን ነው። ይኸውም ቁጥር የተጀመረበት የመጀመሪያ ቀን በመባል ይታወቃል። ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ረቡዕ ደግሞ ጥንተ ኦን ይባላል። የዘመናትና የጊዜያት ክፍሎች ቀመር ዓመት፣ ወር፣ ሰንበት፣ ዕለት፣ ቀን፣ ሰዓት፣ ደቂቃ፣ ካልኢት፣ ቅጽበት ይባላሉ። አዕዋዳት። አዕዋድ ኦደ ከሚል የግዕዝ ቃል የተገኘ ሲሆን ዞረ ማለት ሲሆን በየጊዜው እየዞረ የሚመጣ ማለት ነው። ስለዚህ አውድ ወይም ዙር ስንል እንደገና ተመልሶ መምጣትን ያመለክታል ማለት ነው። በዲሜጥሮስ ቀመር ለዘመናት መስፈሪያ ወይም መቁጠሪያ የሚያገለግሉ 7 አዕዋዳት አሉ። እነዚህም አንደኛ አውደ ዕለት ከእሁድ እስከ ቅዳሜ ያሉትን 7ቱ ዕለታት ናቸው። ሁለተኛ አውደ ወርሃ በፀሐይ ዘወትር 30 ቀናት ነው። በጨረቃ ግን አንድ ወር 30 አንድ ጊዜ 29 ይሆናል። ሶስተኛ አውደ ዓመት በፀሐይ 365 ቀናት በጨረቃ ደግሞ 354 ቀናት ነው። አራተኛ አውደ አበቅቴ ወይም ንዑስ ቀመር 19 ዓመት ነው። ይኸውም የ19 ዓመት ተመላልሶ መምጣት ማለት ነው። አምስተኛ አውደ ፀሐይ 28 ዓመት ማለት ነው። ስድስተኛ አውደ ማህተም ማዕከላዊ ቀመር 76 ዓመት ማለት ነው። ሰባተኛ አውደ አብይ ቀመር 532 ዓመት ነው። አንድ አውደ ፀሐይ 19 ጊዜ ሲመላለስ አንድ አብይ ቀመር ይሆናል። ማዕከላዊ ቀመር 7 ጊዜ ሲመላለስ አንድ አብይ ቀመር ይሆናል። አንድ ንዑስ ቀመር 4 ጊዜ ሲመላለስ አንድ ማዕከላዊ ቀመር ይሆናል። ባሕረ ሐሳብን ለመስራት ሰባት ነገሮችን ማወቅ ይኖርብናል። እነርሱም ወንጌላዊ፣ መባቻ፣ ወንበር፣ አበቅቴ፣ መጥቅ፣ ተውሳክና ነነዌ ናቸው። አንደኛ ወንጌላዊ። ቅድስት ቤተ ክርስቲያን ዘመናትን በመጽሐፍ ቅዱስ የሐዲስ ኪዳን ክፍል የሚገኘውን የወንጌል ክፍል በጻፉት በአራቱ ወንጌላውያን ማለትም ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ ስም ትሰይማለች። የዓመቱን ወንጌላዊ ለማወቅ ዓመተ ዓለምን ማወቅ ይኖርብናል። ከክርስቶስ ልደት በፊት የነበረው ዘመን 5500 ዓመት ነው። ይህ ዘመነ ፍዳ፣ ዓመተ ኩነኔ፣ ዘመነ ብሉይ ይባላል። ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ጀምሮ ያለውን ዘመን ዓመተ ምሕረት፣ ዓመተ ስጋዌ፣ ዘመነ ሐዲስ ተብሎ ይጠራል። ዘመነ ብሉይና ዘመነ ሐዲስ ሲደመሩ ውጤታቸው ዓመተ ዓለም ተብሎ ይጠራል። ለምሳሌ የ2015 ዓመተ ምህረትን ወስደን ብንመለከት ብሉይ 5500 ዓመት እና የዘመነ ሐዲስ 2015 ዓመት ሲደመር 7515 ይመጣል። ስለዚህ በ2015 ዓመት የዓመተ ዓለም ቁጥር 7515 ነው። በቀጣይ በምንሰራቸው ስሌቶች ስለምንጠቀምበት የዓመተ ዓለምን ቁጥር ማስታወስ ይኖርብናል። እስኪ እናንተም የ2017፣ የ2020፣ የ2023 እና የ2026ን ዓመተ ዓለም ስንት እንደሚሆን አስልታችሁ በአስተያየት መስጫው ጻፉልን። እንግዲህ ዓመተ ዓለምን ካገኘን በኋላ የዓመቱን ወንጌላዊ ለማግኘት ዓመተ ዓለሙን ለአራት ወንጌላውያን ማካፈል ነው። ካካፈልን በኋላ አንድ ቢተርፍ ዘመነ ማቴዎስ፣ ሁለት ቢተርፍ ዘመነ ማርቆስ፣ ሶስት ቢተርፍ ደግሞ ዘመነ ሉቃስ፣ ምንም ባይተርፍ ዘመነ ዮሐንስ ይባላል። ለአራት ተካፍሎ የተገኘውን የአንድ ወንጌላዊ ድርሻ ተራፊውን ሳይጨምር መጠነ ራብዒት ይባላል። ለምሳሌ የ2015ን ወስደን ብንመለከት ቀድመን ያገኘነው ዓመተ ዓለም 7515 በአራት ስናካፍለው 1878 ደርሶ 3 ይቀራል። ስለዚህ ዘመኑ ሉቃስ ሲሆን መጠነ ራብዒት ደግሞ 1878 ይሆናል ማለት ነው። እስኪ እናንተም የ2017፣ የ2020፣ የ2023 እና የ2026ን እያንዳንዳቸውን ወንጌላዊና መጠነ ራብዒት አስልታችሁ በአስተያየት መስጫው ጻፉልን። ሁለተኛ መባቻ ወይም መስከረም አንድ ቀን። መስከረም አንድ ቀን የሚውልበትን ለማወቅ ዓመተ ዓለምን ከመጠነ ራብዒት ጋር ደምሮ ውጤቱን ለሰባት ዕለታት ማካፈል ነው። ከተካፈለ በኋላ የሚተርፈው ጥንተ ቀመር ይባላል። ቀድመን እንደገለጽነው ጥንተ ቀመር የሚጀምረው ማክሰኞ ዕለት ነው። በዚህ መሰረት ለሰባት ተካፍሎ አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ረቡዕ፣ ሶስት ቢተርፍ ሐሙስ፣ አራት ቢተርፍ አርብ፣ አምስት ቢተርፍ ቅዳሜ፣ ስድስት ቢተርፍ እሁድ፣ ምንም ባይተርፍ ማለትም ዜሮ ከሆነ ደግሞ ሰኞ ይሆናል ማለት ነው። ያው እየሰራን ያለነው የዓመቱ መጀመሪያ መስከረም አንድ ቀን ከሳምንቱ ዕለታት የሚውሉበትን ለማግኘት ነው። ለምሳሌ የ2015 ዓመተ ምህረትን ወስደን ብንመለከት ቀድመን ያገኘነው 7515 ዓመተ ዓለምን እና 1878 መጠነ ራብዒትን ስንደምረው 9393 ይመጣል። በሰባት ስናካፍለው 1341 ደርሶ 6 ይቀራል። ስለዚህ የ2015 ዓመተ ምህረት ጥንተ ቀመር 6 ሲሆን መባቻ መስከረም አንድ ቀን እሁድ ይሆናል። ከተካፈለ በኋላ ከሚገኘው ቀሪ አንድ ብንቀንስ ጥንተ ኦን ይባላል። ስለዚህ ከስድስት ላይ አንድ ስንቀንስ አምስት ይሆናል። የ2015 ጥንተ ኦን አምስት ይሆናል ማለት ነው። እናንተ የ2017፣ የ2020፣ የ2023 እና የ2026ን አስልታችሁ በአስተያየት መስጫው ጻፉልን።
መባቻን ወይም መስከረም 1 ቀንን በጥንተ ኦን ማግኘት ከፈለግን መጀመሪያ ላይ ጥንተ ኦን የሚጀምረው ረቡዕ ዕለት ነው። ስለዚህ ጥንተ ኦን ውጤት 1 ቢሆን ረቡዕ፣ 2 ቢሆን ሐሙስ፣ 3 ቢሆን አርብ፣ 4 ቢሆን ቅዳሜ፣ 5 ቢሆን እሁድ፣ 6 ቢሆን ሰኞ፣ 7 ቢሆን ማክሰኞ ይሆናል ማለት ነው። ስለዚህ የ2015 ጥንተ ኦን 5 ስለሆነ መባቻ ወይም መስከረም 1 ቀን እሁድ ይሆናል። ይህም በጥንተ ቀመር ከሰራነው ጋር ተመሳሳይ ነው። ሶስተኛ ወንበር። ወንበርን ለማግኘት ዓመተ ዓለምን በአብይ ቀመር፣ በማዕከላዊ ቀመርና በንዑስ ቀመር እናካፍላለን። ቀድመን እንደገለጽነው አብይ ቀመር ማለት 532 ዓመት፣ ማዕከላዊ ቀመር ማለት 76 ዓመት፣ ንዑስ ቀመር ማለት ደግሞ 19 ዓመት ነው። ይህም ማለት ዓመተ ዓለምን በ532 ተካፍሎ የተረፈውን በ76 ከዛ የተረፈውን ደግሞ በ19 ማካፈል ማለት ነው። ስለዚህ በእነዚህ ተካፍሎ የተረፈው ደግሞ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንድ ቀንሶ ቀሪው ወንበር ይባላል። ይህም ማለት አሁን የያዝነው ዓመት ቢገባም ዓመቱን ቆጥረን ስላልፈጸምነው አንዱን ዓመት እንቀንሳለን ማለት ነው። ለምሳሌ የ2015 ዓመተ ምህረትን ወስደን ብንመለከት አንደኛ ለአብይ ቀመር ማካፈል ቀድመን ያገኘነው 7515 ዓመተ ዓለምን ለ532 አብይ ቀመር ስናካፍለው 14 ደርሶ 67 ይቀራል። ለማዕከላዊ ቀመር ስናካፍለው 67 ለማዕከላዊ ቀመር ማለትም ለ76 መካፈል አይችልም፣ ምክንያቱም ከ76 ያነሰ ስለሆነ ማለት ነው። ስለዚህ ቀጥለን የምናካፍለው ለንዑስ ቀመር ይሆናል ማለት ነው። ስለዚህ 67ን ለ19 ንዑስ ቀመር ስናካፍለው 3 ጊዜ ደርሶ 10 ይቀራል። ከ10 ላይ 1 ሲቀነስ 9 ይሆናል። ስለዚህ የ2015 ዓመተ ምህረት ወንበር 9 ይሆናል ማለት ነው። አንድ ከመቀነሳችን በፊት ያገኘነው ቁጥር መደብ ይባላል። ስለዚህ የ2015 ዓመተ ምህረት መደብ 10 ነው ማለት ነው። እናንተም የ2017ን፣ የ2020ን፣ የ2023ን እና የ2026ን አስልታችሁ በአስተያየት መስጫው ቦታ ላይ ጻፉልን። በቀጣይ እንደምንመለከተው ወንበር አበቅቴን መጥቅን ለማውጣት ይጠቅመናል። አራተኛ አበቅቴ። አበቅቴ ማለት ተረፈ ዘመን ወይም ዓመት ማለት ነው። ይህ ተረፈ ዘመን የሚገኘው ከፀሐይ አውደ ዓመት ከ365 ቀን ላይ የጨረቃ አውደ ዓመት 354 ቀንን በመቀነስ ነው። 365 ሲቀነስ 354 የሚቀረን 11 ነው። ስለዚህ ጥንተ አበቅቴ 11 ይሆናል ማለት ነው። የየዓመቱን አበቅቴ ለማግኘት ጥንተ አበቅቴውን በወንበር አባዝቶ ከ30 ቢበልጥ ለ30 አካፍለን ትርፉን፣ ከ30 ቢያንስ ያ ቁጥር አበቅቴ ይሆናል ማለት ነው። ለምሳሌ የ2015 ዓመተ ምህረትን ወስደን ብንመለከት ቀድመን ያገኘነውን 9 ወንበር በ11 ሲባዛ 99 ይሆናል። በ30 ስናካፍለው 3 ደርሶ 9 ይቀራል። ስለዚህ የ2015 ዓመተ ምህረት አበቅቴ 9 ይሆናል። እናንተም የ2017ን፣ የ2020፣ የ2023 እና የ2026ን አስልታችሁ በአስተያየት መስጫው ላይ ጻፉልን። የአበቅቴ ጥቅሙ ምንድን ነው? የአበቅቴ ጥቅሙ ሕጸጽ፣ ወረሃ እና ዕለታት ጋር ተደምሮ ሌሊትን ያስገኛል። ሕጸጽ ማለትም ጉድለት ማለት ነው። ይኸውም ጨረቃ በአንድ ወር 30 በሚቀጥለው ወር 29 ቀን ትጓዛለች። ይህ በየሁለት ወራት መካከል ያለው ጉድለት ሕጸጽ ይባላል። በዚህ መሰረት የመስከረምና የጥቅምት ወራት ሕጸጽ 1፣ የህዳርና የታኅሳስ 2፣ የጥርና የየካቲት 3፣ የመጋቢትና የሚያዝያ 4፣ የግንቦትና የሰኔ 5፣ የሐምሌና የነሐሴና የጳጉሜ ደግሞ 6 ነው። በጠቅላላው በዓመት ውስጥ 6 ሕጸጽ አለ። ይህም ማለት በአንድ ዓመት ውስጥ 6 ወሮች ሙሉ 30 ቀናት፣ 6 ወሮች ደግሞ ጎዶሎዎች ወይም ሕጸጽ ይባላሉ። ሌሊትን የምናገኝበት ቀመር ሌሊት ማለት አበቅቴ ሲደመር ሕጸጽ ሲደመር ዕለት ነው። እንግዲህ በባሕረ ሐሳብ ትምህርት ሌሊቱን ይቆጠራል ማለት ነው። ለምሳሌ የመስከረም 1 2015 ዓ.ም ሌሊቱ ስንት ይሆናል? የ2015 አበቅቴው 9 ነው። የመስከረም ወር ሕጸጽ 1 ነው።
ዕለቱ ያው መስከረም 1 ነው። ስለሆነ በቀመሩ መሰረት የ2015 መስከረም 1 ሌሊት 11 ይሆናል ማለት ነው። እናንተም የ2017፣ የ2020፣ የ2023 እና የ2026 መስከረም 1 ሌሊቱን አስልታችሁ በአስተያየት መስጫው ጻፉልን። አምስተኛ መጥቅ። መጥቅ ማለት ነጋሪት፣ ደወል ማለት ነው። ነጋሪት ወይም ደወል ሲመታ ሕዝብ እንደሚሰበሰብ ሁሉ በመጥቅ የተሰየመው ዕለትም አጽዋማትንና በዓላትን ይሰበስብልናል። መጥቅን ለማግኘት የዘመኑን ወንበር በ19 አባዝተን ከ30 ከበለጠ ለ30 አካፍሎ የሚተርፈውን ቁጥር ነው። 19 መልአኩ ለቅዱስ ድሜጥሮስ ጥንተ መጥቅ ይሁን ያለው ነው። ለምሳሌ የ2015 ዓመተ ምህረትን ወስደን ብንመለከት ቀድመን ያገኘነውን 9 ወንበር በ19 ሲባዛ 171 ይሆናል። በ30 ስናካፍለው 5 ደርሶ 21 ይቀራል። ስለዚህ የ2015 ዓመት መጥቅ 21 ይሆናል ማለት ነው። እናንተም የ2017፣ የ2020፣ የ2023 እና የ2026 መጥቅ አስልታችሁ በአስተያየት መስጫው ላይ ጻፉልን። በዓለ መጥቅ መቼ ይውላል? መጥቅ ከ14 በላይ ከሆነ በመስከረም፣ ከ14 በታች ከሆነ በጥቅምት ወር ይውላል። 1 እና 14 ግን መጥቅ አይሆንም። መጥቅ በሁለት ወሮች ብቻ ነው የሚውለው። መጥቅስ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጣም፣ ከ30 አይወርድም። ይህም ማለት አበቅቴ ሲደመር መጥቅ 30 ይሆናል ማለት ነው። ለምሳሌ የጀመርነውን የ2015 ዓመተ ምህረትን ወስደን ብንመለከት ቀድመን ያገኘነው መጥቅ 21 ነው። 21 ከ14 በላይ ነው። ስለዚህ የ2015 ዓመት በዓለ መጥቅ መስከረም 21 ይሆናል። እናንተም የ2017፣ የ2020፣ የ2023 እና የ2026ን በዓለ መጥቅ መቼ እንደሚሆን አስልታችሁ በአስተያየት መስጫው ጻፉልን። ተውሳክ ማለት ጭማሪ ወይም ተጨማሪ ማለት ነው። በዓላቱና አጽዋማቱ የሚውሉበትን ለማወቅ ከመጥቅ ጋር አብሮ እየተጨመረ ስለሚቆጠር ተውሳክ ተብሏል። ተውሳክ ሁለት አይነት ነው። እርሱም የዕለታት ተውሳክ፣ የአጽዋማትና የበዓላት ተውሳክ በመባል ይታወቃል። የዕለታት ተውሳክ በዓለ መጥቅ ከዋለ እስከ ነነዌ ያለ ቀን ለ30 ተካፍሎ የሚተርፈው ነው። ለምሳሌ በዓለ መጥቅ ቅዳሜ ከዋለ እስከ ነነዌ 128 ቀናት አሉ። ለ30 ተካፍሎ 8 ይተርፋል። ስለዚህ የቅዳሜ ተውሳክ 8 ይሆናል ማለት ነው። በአጠቃላይ ቅዳሜ 8፣ እሁድ 7፣ ሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3 እና የዓርብ 2 ተውሳክ አላቸው። መባጃ ሐመር። ባጀ ማለት ቆየ፣ ሰነበተ ሲሆን ሐመር መርከብ ማለት ነው። በዓላትና አጽዋማት የሚያሰነብት ስለሆነ መባጃ ሐመር ተብሏል። መባጃ ሐመርን ለማግኘት መጥቅና በዓለ መጥቅ የዋለበትን የዕለት ተውሳክ መደመር ነው። ተደምረው ውጤቱ ከ30 ከበለጠ በ30 መግደፍ ነው። መባጃ ሐመርም ነነዌንና ሌሎችን በዓላትን አጽዋማት ለማውጣት ያገለግላል። ለምሳሌ በ2015 ዓ.ም መጥቅ 21 ነው። ስለዚህ በዓለ መጥቅ መስከረም 21 ቀን ይሆናል። መስከረም 1 እሁድ ስለሆነ መስከረም 21 ቅዳሜ ይሆናል። መባጃ ሐመር እኩል ይሆናል 21 ሲደመር የዕለት ተውሳክ። የቅዳሜ ተውሳክ ደግሞ 8 ነው። ስለዚህ 21 ሲደመር 8 ውጤቱ 29 ይሆናል። እናንተም የ2017፣ የ2021፣ የ2023 እና የ2026ን መባጃ ሐመር አስልታችሁ በአስተያየት መስጫው ቦታ ላይ አስቀምጡልን። በአልቦ አበቅቴ ጊዜ ግን አጽዋማትና በዓላት መጥቅ አይፈልጉም። በመስከረም 30 ቀን ተውሳክና በተውሳካቸው ይወጣሉ። የአጽዋማትና የበዓላት ተውሳክ። የአጽዋማትና የበዓላት ተውሳክ ከነነዌ ማግስት እስከ በዓሉ ወይም ጾሙ ያለ ቀን ለ30 ተካፍሎ የሚተርፈው ነው። ለምሳሌ የነነዌ ማግስት እስከ ዐቢይ ጾም መግቢያ 14 ቀናት ናቸው። ስለዚህ ዐቢይ ጾም ተውሳክ 14 ይሆናል። በአጠቃላይ ዐቢይ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድነት ደግሞ አንድ ተውሳክ አላቸው። ሰባተኛ፣ ነነዌ። የአጽዋማትና የበዓላት መሠረታቸው ነነዌ ነው። ነነዌ ተውሳክ የለውም። በዓለ መጥቅ በመስከረም ሲሆን ጾመ ነነዌ በጥር፣ በዓለ መጥቅ በጥቅምት ሲሆን ጾመ ነነዌ በየካቲት ትውላለች። ነገር ግን በዓለ መጥቅ በመስከረም ሆኖ ከዕለታት ተውሳክ ጋር ተደምሮ ከ30 ቢበልጥ በትርፍ ምክንያት ጾመ ነነዌ የካቲት ትውላለች። በዓለ መጥቅ ከዕለታት ተውሳክ ጋር ተደምሮ ከ30 ቢያንስ ራሱ የተገኘው ቁጥር ነነዌ ይባላል። ስለዚህ ቀመሩ ነነዌ ማለት መጥቅ ሲደመር የዕለታት ተውሳክ ነው። ለምሳሌ የ2015 ዓ.ም ነነዌ መቼ እንደሚውል ለማወቅ ቀድመን እንዳየነው በዓለ መጥቅ የዋለው መስከረም 21 ቀን ነው። መስከረም 21 ቀን የዋለው ስንቆጥር ደግሞ ቅዳሜ ዕለት ነው። የሆነው የቅዳሜ ተውሳክ 8 ነው። ስለዚህ 21 ሲደመር 8 ውጤቱ 29 ይሆናል። ስለዚህ የ2015 ዓ.ም ነነዌ ጥር 29 ይሆናል ማለት ነው። ነነዌ በጥር ወር የሆነው በዓለ መጥቅ በመስከረም ስለዋለ ነው። እናንተም የ2017፣ የ2020፣ የ2023 እና የ2026ን ጾመ ነነዌ መቼ እንደሚጀምር አስልታችሁ በአስተያየት መስጫው ላይ ጻፉልን። በአጠቃላይ ነነዌን ለማግኘት ሁለት መንገዶች እንዳሉ እንገነዘባለን። እነርሱም አንደኛ ከላይ እንዳየነው 120 እና በዓለ መጥቁ ዕለት ተውሳክ ተደምሮ ከበዓለ መጥቅ ማግስት ጀምሮ መቁጠር፣ ሁለተኛ ደግሞ 120 ቀናት ከመባጃ ሐመር ማግስት ጀምሮ መቁጠር ናቸው። ስምንተኛ፣ አጽዋማትና በዓላት። አጽዋማትና በዓላት የሚውሉበትን ዕለት ለማወቅ የምንጠቀምበት ቀመር አጽዋማትና በዓላት እኩል ይሆናል ነነዌ ሲደመር የአጽዋማትና የበዓላት ተውሳክ ወይንም ቀድመን እንዳየነው ከነነዌ ማግስት ጀምሮ እያንዳንዱ አጽዋማት የሚጀምሩበትንና በዓላት የሚውሉበትን ቀናት መቁጠር ነው። በአጠቃላይ ከነነዌ ማግስት ለዐቢይ ጾም 14 ቀን፣ ለደብረ ዘይት 41 ቀናት፣ ለሆሳዕና 62 ቀናት፣ ለስቅለት 67 ቀናት፣ ለትንሣኤ 69 ቀናት፣ ለርክበ ካህናት 93 ቀናት፣ ለዕርገት 108 ቀናት፣ ለበዓለ ጰራቅሊጦስ 118 ቀናት፣ ለጾመ ሐዋርያት 119 ቀናት፣ ለጾመ ድህነት 121 ቀናትን መቁጠር ነው። ለምሳሌ የ2015 ዓ.ም ዐቢይ ጾም መቼ እንደሚጀምር ለማወቅ ቀድመን እንዳየነው ነነዌ ጥር 29 ቀን ይገባል። ስለዚህ 29 ሲደመር 14 ውጤቱ 43 ይሆናል። 43 በ30 ሲካፈል አንድ ደርሶ ቀሪ 13 ይሆናል። ስለዚህ የ2015 ዓመተ ምህረት የዐቢይ ጾም መግቢያ የካቲት 13 ይውላል። ነነዌ በጥር ሆኖ ዐቢይ ጾም በየካቲት ወር የሆነው ዐቢይ ጾም 13 ከነነዌ 29 በታች ስለሆነ ነው። እናንተም የ2017 ዓመተ ምህረት፣ የ2020 እና የ2023 እንደዚሁም የ2026 ዓመተ ምህረት ዐቢይ ጾም መቼ እንደሚጀምር አስልታችሁ በአስተያየት መጻፊያ ቦታ ላይ ጻፉልን። በተመሳሳይ መልኩ ቀሪዎችን ማስላት ነው። ከሰራችሁ በኋላ ለማረጋገጥ ትችሉ ዘንድ የ2015 ዓመተ ምህረት ውጤታቸውን ብቻ እንመልከት። የ2015 ዓመተ ምህረት አጽዋማትና በዓላት እንደሚከተለው ይሆናል። ዐቢይ ጾም የካቲት 13፣ ደብረ ዘይት መጋቢት 10፣ ሆሳዕና ሚያዝያ 1፣ ስቅለት ሚያዝያ 6፣ ትንሣኤ ሚያዝያ 8፣ ርክበ ካህናት ግንቦት 2፣ ዕርገት ግንቦት 17፣ በዓለ ጰራቅሊጦስ ግንቦት 27፣ ጾመ ሐዋርያት ግንቦት 28፣ ጾመ ድህነት ግንቦት 30 ይሆናል። እናንተም የ2017 ዓመተ ምህረት፣ የ2020፣ የ2023 እና የ2026ን አጽዋማትና በዓላትን በአስተያየት መጻፊያው ላይ ጻፉልን። የሳምንቱን ቀን ለማወቅ እስኪ ከመጨረሻችን በፊት በሆነ ዓመተ ምህረት በሆነ ወርና የሆነ ቀን ላይ የሳምንቱን ቀን ማን እንደሆነ፣ ለምሳሌ የልደታችን ቀን ወይም አንድ ክስተት የተፈጠረበትን ቀን ማወቅ ብንፈልግ እንዴት እንደምናገኝ እንመልከት። አጽፈ አብርሃ የሚባለው በየወሩ 30 ቀናት 4 ሳምንቶች ማለት 28 ቀኖች ሲቀነሱ 2 ቀኖች ናቸው። በዓመቱ የተጠራቀመው 24 ቀኖች ይሆናሉ። የሳምንቱን ቀን ለማወቅ የዓመቱን ጥንተ ኦን፣ በየወሩ የሚገኘውን አጽፋ ወርሃ፣ የሚፈለገውን ሰርቀ በዓልና ሁለት ጠቢባን ደምሮ ለሰባት ማካፈል ነው። ከዛ ቀሪው አንድ ቢሆን እሁድ፣ ሁለት ቢሆን ሰኞ፣ ሶስት ቢሆን ማክሰኞ፣ አራት ቢሆን ረቡዕ፣ አምስት ቢሆን ሐሙስ፣ ስድስት ቢሆን አርብ፣ ሰባት ቢሆን ቅዳሜ ይሆናል ማለት ነው። ለምሳሌ ሚያዝያ 3 ቀን 2015 ዓ.ም ቀን ከሳምንቱ በየትኛው ቀን እንደሚውል እናስላ። ቀኑ 23፣ አጽፋ ወርሃ በየወሩ 2። ስለዚህ ሚያዝያ ወር ስለሆነ የእሱን አንደምርምና የእርሱን አንደምርምና በሰባት ይባዛል ማለት ነው። ማለትም ሚያዝያ ስምንተኛ ወር ስለሆነ አንድ ቀንሰን በሰባት እናባዛዋለን ማለት ነው። ሁለት ጠቢባን ጥንተ ኦን 5 ማለት ነው ስንደምር 44 ይመጣል። ስለዚህ 44 በሰባት ስናካፍለው 6 ደርሶ 2 ይቀራል። ስለዚህ ሚያዝያ 3 ቀን 2015 ዓ.ም ሰኞ ይሆናል ማለት ነው። እስኪ እናንተም የልደታችሁን ቀን የሳምንቱን ዕለት አስልተው ያግኙ። በየርዕሶቹ የሰጠናቸውን 4 ዓመታት ሆነ ሌሎች ዓመታትን በራሱ እያንዳንዱን ሂደት እየተከተሉ ቪዲዮውን ደጋግሞ በማየት ወይም ቆም እያደረጉ በመስራት እንደሚለማመዱ ተስፋ እናደርጋለን። በተጨማሪም ሰርተው ትክክል መሆኑን ለማረጋገጥ የመርሃ ተዋሕዶን ሚዲያ መስራች የሆነው ወንድማችን ኃይለ ኢየሱስ እንግዳው በ1997 ዓ.ም ያዘጋጀውንና በማኅበረ ቅዱሳን ድረገጽ ተለቆ የነበረውን የኮምፒውተር ሶፍትዌር መጠቀም ይችላሉ። በአስተያየት መስጫው ሳጥን ላይ ሶፍትዌሩን የሚያገኙበትን link ለማስተዋወቅ እንሞክራለን። እንግዲህ ባሕረ ሐሳብን ሲያነሱ የቅዱስ ዲሜጥሮስን ታሪክ ማንሳት ይገባናልና የቅዱስ ዲሜጥሮስን ታሪክ በአጭሩ እንመልከት። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ መካከል ያለውን ጉድፍ፣ በራስ ያለውን ጉድፍ ያሳያል። እርሱም የተሰወሩ አጽዋማትንና በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አግልቶ የተበተነውን ሰብስቦ ያሳያልና። ዲሜጥሮስም የእስክንድርያ ሊቀ ጳጳስ ነበር። ከመሾሙ በፊት ድግ ታጥቆ እርፍ አርቆ ተክል አጽድቆ ይኖር የነበረ ገበሬ ነው። ሚስቱም ልዕልተ ወይን ትባላለች። እናት አባቷ ሙተውባት ከእርሱ ቤተሰቦች ጋር ያደገች ናት። ነገር ግን እርሱም እሷም ሳይፈልጉ አጋብቷቸዋል። እናት አባቱም ያጎቱ ልጅ ማጋባታቸው ዘመኑ አሕዛብ የበዙበት ምዕመናን ያነሱበት ዘመን ነበርና ለእርሱ የምትሆን ሚስት በመታጣቷ ሕገ ሃይማኖት ከሚፈርስ ሕገ ሥጋ ይፍረስ ብለው ዝምድና እያላቸው አጋብተው ሥርዓተ መራዊና ሥርዓተ መርዓት ያድርሱ ብለው መጋረጃን ጥለውባቸው ወጡ። ነገር ግን ልዕልተ ወይን ወንድሜ ይህን ነገር ያሰብከው እኔን ንቀህ ነው ወይስ ተዛምዶን አለችው። እርሱም እኔስ አንቺንም ተዛምዶን አልናቅኩም፣ የእናት አባቴን ፈቃድ እፈጽማለሁ ብዬ ነው እንጂ። አሁንም ፈቃድሽ ከሆነ በድንግልና አንኖርምን? የተለያየን እንደሆነ አንቺንም እኔንም ከሌላ ያጋቡናልና በአንድ ላይ ንጽሕ ጠብቀን መኖር እንችላለን አላት። እርሷም እሺ አለችው። በዚህ ተስማምተው አንድ ልብስ ለብሰው አንድ ምንጣፍ አንጥፈው በአንድ አልጋ እየተኙ ለ48 ዓመታት በንጽሕና ኑረዋል። ይኸውም እንዲታወቅ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ በማለዳ በአምሳለ ርግብ በመስኮት ወጥቶ ሲሄድ ይታያቸው ነበር። ከዕለታት በአንድ ቀን ቅዱስ ዲሜጥሮስ ከአትክልት ቦታ ገብቶ ያለ ጊዜው ያፈራ የወይን ዘለላ አግኝቶ ወስዶ ለልዕልተ ወይን ሰጣት። እርሷም ይህንስ ወስደህ ለሊቀ ጳጳሱ ሰጥተህ በረከት ተቀበልበት ብላ በንጹሕ ሙዳይ አድርጋ ሰጠችው። በዘመኑ የነበረው የእስክንድርያ ሊቀ ጳጳስ ዮልዮስ ይባል ነበር። ከዕለታት በአንድ ቀን ሕዝቡ ተሰብስበው አባታችን አንተ አረጀ፣ ከአንተ ቀጥሎ የሚሾመውን ንገረን አሉት። እርሱም በሉ እናንተም እኔም ሱባኤ እንያዝ ብሏቸው ሱባኤ ያዘ። መልአኩም መጥቶ ያለ ጊዜ ያፈራ 3 የወይን ዘለላ ይዞ የሚመጣ አለ፣ ከአንተም በኋላ የሚሾመው እርሱ ነው ብሎ ነግሮታል። ሱባኤው ሲፈጸም ሕዝቡን አገኛችሁን አላቸው። እነርሱም እኛስ አላገኘንም አሉት። እርሱም እኔ አግኝቻለሁ፣ ያለ ጊዜው የደረሰ የወይን ዘለላ ይዞ የሚመጣ አለ፣ ከእኔ ቀጥሎ እርሱ ይሆናል አላቸው። ዲሜጥሮስም ወስዶ አበርክቶ አቡነ ዘበሰማያት ተቀብሎ ሲመለስ ከእኔ ቀጥሎ የሚሾመው ይህ ነው፣ ነገር ግን አይሆንም ይላችኋልና በግድ ሾሙት ብሎ ነግሯቸው አርፏል። ሕዝቡም እሱን ቀብረው ተመልሰው አባታችን ከእኔ ቀጥሎ የሚሾመው እርሱ ነው ብሏልና ተሾምልን አሉት። እርሱም እኔ ጨዋው በሊቁ ባለ ሕጉ በንጹሑ በማርቆስ ወንበር ላይ እንደምን ይሆንልኛል ብሎ አይሆንም አላቸው። እነርሱም አባታችን ነግሮናልና ተሾምልን አሉት። እርሱም እንግዲህስ በሀገራችን ሊቀ ጳጳስ ሲሾም ምን ሰርቶ ይሾማል? ሕጉን ሥርዓቱን ንገሩኝ አላቸው። እነርሱም አልተማርኩም ብትለን ነው እንጂ አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር አሉት። እርሱም አንቀጸ አባግዕን አንብቦ ተርጉሞ ነግሯቸዋል። ከዚያም ብሉይ ከሐዲስ ተገልጾለታል። እርሱም ተሹሞ ብዙ መንፈሳዊ ሥራዎችን ከመስራቱ በተጨማሪ የሕዝቡ ኃጢአት እየተገለጠለት አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ የሚከለክላቸው ሆነ። ሕዝቡም ተቆጥተው ያጉረመርሙ ጀመር። በዚህ ጊዜ መልአኩ ተገልጦ ሕዝቡም በሐሜት እየተጎዱ ነውና በአንተና በሚስት መካከል ያለውን ነገር ግለጽላቸው አለው። እሳት አስነድዶ ሚስቱን ከሴቶች መቆሚያ አስጠርቶ ፍሙን በእጁ እየዘገነ እያፈሰ ወደ ሚስቱ ልብስ እየጨመረ ሄደሽ ለሕዝቡ አሳይ አላት። እሷም ፍሙን እሳቱን በልብሷ ይዛ እሳቱ ልብሷን እያዞረች ለሕዝቡ አሳይታለች። ከዚህ በኋላ ሕዝቡ አባታችን በከንቱ አምተናሃልና ይቅር በለን አሉት። እርሱም የካህናት አለቃ ኢየሱስ ክርስቶስ ከኃጢአት ማሰሪያ ይፍታችሁ፣ ይቅርታውንም ያድላችሁ፣ አጽንቶም ይቀድሳችሁ ብሎ አስተሰርዮላቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ከዚህ በኋላ መጀመሪያ ላይ እንዳየነው መንፈስ ቅዱስ ባሕረ ሐሳብን ገልጾለታል። የቅዱስ ዲሜጥሮስና የቅድስት ልዕልተ ወይን በረከታቸው አይለየን። በቀጣይ እግዚአብሔር ቢፈቅድ ሌሎች ዝግጅቶችን እናቀርባለን። ቻናሉን like ና subscribe በማድረግ ለሌሎችም በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።